የዛሬ 35 ዓመት የኮሎኔል መንግስቱ አውሮፕላን ለምን አልጋየም? ጸሐፊ መሐመድ ሰልማን፣ ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። የዛሬ 35 ዓመት ማክሰኞ ለታ የወጣችው ጨረቃ ጤፍ ታስለቅም ነበር። ሌተናል ኮሎኔል ታደሰ ናቸው እንዲህ የሚሉት። እንደ ትላንትና ያስታውሷታል። የነፍስ ውጪ ነፍስ ግቢ ሌሊት። እርሳቸው ያኔ የ102ኛው አየር ወለድ ኢታማዦር ሹም ነበሩ። 35 ዓመት ብዙ ነው። ግንቦት 8 የሆነው ግን ዛሬም ድረስ እንቆቅልሽ ነው። እንደው በደፈናው ተምኔታዊም ተውኔታዊም ነበር ማለቱ ይቀል ይሆን? የጦር ኃይሎች ኢታማዦር ሹም ጀነራል መርዕድ ንጉሴ የኢትዮጵያን ባንዲራ ራሳቸው ላይ ጠምጥመው ምናልባትም እንደ መይሳው ካሳ ሽጉጣቸውን የጠጡባት ምሽት። እርግጥ ነው በጀነራል መርዕድ ዙሪያ ብዙ የሚጣረስ ታሪክ አለ። ባንዲራ ለብሰው ነበር ከሚለው ሰነድ አልባ ተረክ ጀምሮ እስከ አሟሟታቸው ድረስ ይኸው 35 ዓመት እንኳን ያልፈታው ምስጢር። ሻምበል ኢዮብ አባተን እዚህ ጋር እናምጣቸው። ያኔ የወታደራዊ ደህንነት ባልደረባ ነበሩ። ከዚያ በኋላም ስለ መፈንቅለ መንግስቱ ጥናት አድርገዋል። ስለ ጀነራል መርዕድ አሟሟት በስፋት ከሚታመነው በመጠኑም ቢሆን ያፈነገጠ ታሪክ ጽፈው አስነብበውናል። ጀነራል መርዕድ ራሳቸውን ባጠፉ አፍታ እዚያ ደረስኩ ያለ አንድ የልዩ ብርጌድ ወታደር ነገረኝ ብለው ለቢቢሲ እንደተናገሩት ከሆነ ጀነራል መርዕድ ያን ምሽት ራሳቸው ላይ ቢተኩሱም ነፍሳቸው ወዲያውኑ አልወጣችም። ሺህ ወታደር ሲያዙ ኖረው ሞት አልታዘዝ አላቸው። አምቡላንስ ተጠርቶ ቢመጣም አምቡላንሷ ወደ ሆስፒታል አልወሰደቻቸውም፣ ወደ ቤተ መንግስት እንጂ። አምቡላንሷ ውስጥ እስከ ንጋት ድረስ እያጣጣሩ ነበር። ቢያንስ ለ6 ሰዓታት በሁለት ወታደሮች እየተጠበቁ ጣር። ነገሩ ሆን ተብሎ የተፈጸመ የጭካኔ ተግባር ይመስላል። አሊያም ደግሞ ዘመኑ የወለደው የበዛ ፍርሃት። በዚያች የነፍስ ውጪ ነፍስ ግቢ ቅጽበት ማን ደፍሮ የመፈንቅለ መንግስትን አውራ አቀናባሪና ጎንጓኝ ሕክምና ያግኙ ብሎ ይጮሃል? አንተ የእነዚህ ከሃዲዎች ጠበቃ ማን አደረገህ ብባለስ ይላል። የዓይን እማኙ ዝምታን ለምን እንደመረጠ ሲተርክ። በስራ ስንዋከብ ቆይተን ወደ አምቡላንሷ ከሌሊቱ 10 ሰዓት ስንመለስ የጀነራሉ ሕሊና የሚረብሸውና አንጀት የሚያላውሰው የጣርና የሲቃ ድምፃቸው ከበፊቱ ቀንሶ ይሰማ ነበር። በዚህ ረገድ የአየር ኃይሉ አዛዥ ጀነራል አምሃ እድለኛ ነበሩ ማለት ይቻላል። የሟችና የአሟሟት እድለኛ ካለው ጀነራል አምሃ ሽጉጣቸውን መኪናቸው ውስጥ ረስተው ነበር ወደ ስብሰባው የገቡት። ሽጉጥ ፍለጋ ተሯሯጡ። መከላከያ አንድ ቢሮ ዘው ብለው ሲገቡ ግድግዳ ተደግፎ የቆመ ክላሽ አገኙ። እስከ ወዲያኛው አሸለቡ። ጀነራል መርዕድ እያጣጣሩ ከሚገኙበት አምቡላንስ ውስጥ በሁለት የልዩ ብርጌድ ወታደሮች እየተጠበቀ ከነበረው አምቡላንስ ውስጥ የእርሳቸውም ሬሳ ተጠቅሎ እንደ ነገሩ ተጋድሞ ነበር። እንደ ሻምበል ኢዮብ የማያወላዳ የዓይን እማኝ ከሆነ። ቢቢሲ ሻምበል ኢዮብን ይጠይቃል። ሻምበል ግን እኮ ይሄ ጀነራል ምርዕድን አሟሟት በተመለከተ የሚሉን ነገር እስከ ዛሬ ያልተሰማ ታሪክ ነው። ነገረኝ የሚሉት ወታደርን ያምኑታል? ሻምበሉም ይመልሳሉ። የልዩ ጥበቃ ብርጌድ የመምሪያ ረዳት መኮንን የነበረ ሰው ነው። ይህ መኮንን ጀነራሎቹ በእስር ላይ ያሉ የአስተዳደራዊ ጉዳያቸውን እንዲፈጽሙ ከተመደቡት መኮንኖች አንዱ ነው። ያን ምሽት ያየው ነገር እስከ ዛሬም ይረብሸዋል። ታሪክ ተዛብቶ ሲነገር ተበሳጭቶ ነው እኔን ያገኘኝ። እውነታውን አስተካክለ ጻፍ፣ እኔ እዚያው የነበርኩ ወታደር ነኝ ነው ያለኝ። በዚያ ምሽት እሱ እዚያ ስለመኖሩ ከሌሎች አረጋግጫለሁ። ግንቦት 8 የነፍስ ውጪ ነፍስ ግቢ ዕለት አየር ወለዱ ጀነራል አበራ አበበ የገዛ አለቃቸውን የመከላከያ ሚኒስትሩን ጀነራል ኃይለ ጊዮርጊስን በሽጉጥ ገድለው የዘበኛ ልብስ አስወልቀው የወታደር ዩኒፎርማቸውን ቀይረው ሲኒማዊ ኩነት በሚመስል አኳኋን አጥር ዘለው ከመከላከያ ግቢ ያመለጡበት ቀትር። ይህ ታሪክ አሻሚ ነው። ለምን አመለጡ? ለምን ሚኒስትሩን ገደሉ? እንዴት መፈንቅለ መንግስት የሚያህልን ነገር እየመሩ አንድ ሚኒስተር ስለገደሉ ብቻ እንደ ተራ ነፍሰ ገዳይ ሊያመልጡ ይችላሉ? 35 ዓመት ያልመለሳቸው ጥያቄዎች። ግንቦት 8 የነፍስ ውጪ ነፍስ ግቢ ዕለት ጀነራል ፋንታ በላይ ለ3 ቀን 3 ሌሊት ኮንቴነር ውስጥ የሚላስ የሚቀመስ በሌለበት የተደበቁበት ምሽት። ጀነራል ፋንታ የትምህርት ዝግጅታቸውና የአመራር ብቃታቸው ለርዕሰ ብሔርነት አሳጭቷቸዋል። ምናልባትም ሰኢረ መንግስቱ ተሳክቶ ቢሆን ኖሮ ኢትዮጵያን የሚመሯት ፕሬዝዳንት ፋንታ በላይ ነበሩ። ይህን የጀነራል ፋንታ በላይን ድርጊት ተከትሎ ማሽሟጠጥ የሚቀናው ሰፊው ሕዝብ ተቀኘ ተባለ። ፔፕሲ ኮካ ኮላው ከከተማ ጠፍቶ ፋንታ ተገኛሉ በኮንቲነር ሞልቶ። ግንቦት 8 የነፍስ ውጪ ነፍስ ግቢ ምሽት። ከሁሉም በላይ ኢትዮጵያ በብዙ ጽናት በብዙ ትጋት አምጣ ያዋለደቻቸው ለወግ ማዕረግ ያበቃቻቸውን እጅግ ውድና ምትክ የለሽ የሚባሉ ጀነራሎቿን በአንድ ጀንበር ያጣችበት ምሽት። አይደለም አገረ ኢትዮጵያ አህጉረ አፍሪካ ሳትቀር ከተቀረው ዓለም ወራሪ ጦር ቢገጥማት ከፊት ልታሰልፋቸው የምትችላቸው ምርጥ ጄኔራሎቿ ነበሩ። ግንቦት 8 የሆነው በትክክል ምንድን ነው? ጓድ ሊቀመንበር ምስራቅ ጀርመንን ለመጎብኘት ክብርት ወይዘሮ ውባንቺንና ልጃቸውን ትዕግስትን ወይም ትምህርትን አስከትለው በትረ መኮንናቸውን እየወዘወዙ ቦሌ ተገኙ። ረፋድ ላይ መንጌ ቆቅ ናቸው። ሆን ብለው ሰዓት ያዛባሉ። ጠላትን ለማወናበድ ወይ ረፈድ ወይ ቀደም ይላሉ። እርሳቸው ላይ የሚዶልተው ብዙ ነዋ። ያን ዕለታም እንዲህ ያደረጉ። ማልጄ ነው የምሳፈረው ብለው ለደህንነት ሚኒስትራቸው ተናገሩ። ሚኒስትሮቻቸው እውነት መስሏቸው ቦሌ ማልደው ደረሱ። እርሳቸው ግን ረፋድ ላይ ግንባራቸውን ቅጭም አድርገው ከቸች። ብዙዎቹ ጀነራሎች እስከዚያች ሰዓት ድረስ ይቁነጠነጡ ነበር። ቶሎ ወደ ቢሮ መመለስ አለባቸዋ። አጣዳፊ ስራ ነው የሚጠብቃቸው። መንጌን ወደ መንግስተ ሰማይ ልኮ መሬት ላይ አዲስ መንግስት የማቆም ብርቱ ስራ አለባቸው። ጀነራሎቹ ጦርነት ታክቷቸዋል። በመንጌ ቆራጥ አብዮታዊ አመራር ሺህ የድሃ ልጆችን መማገድ አንገሽግሿቸዋል። በአፋቤቴ፣ በቀይ ኮከብ፣ በባህረ ነጋሽ ዘመቻ 10 ሺዎች እንደ ቅጠል ረግፈዋል። ጦርነትን እንደ ስራ የያዘ መንግስት ህዝብ ሊመራ እንዴት ይቻለዋል? ሲሉ ነበር ድምፃቸውን ዝግ አድርገው የሚያጉረመርሙት። መንግስቱ ይህን ማጉረምረም ከሰሙ ጀነራሎቹን አይምሯቸውም። ማዕረጋቸውን በመቀስ ግንባራቸውን በሽጉጥ ሊነድሉት ይችላሉ። አድርገውታልም። የናደው እዝ ዋና አዛዥ ብርጋዴር ጀነራል ታሪኩ አይኔን አሳዛኝ ፍጻሜን የሰማ ከመንጌ ጋር አይቀልድም። የአገሪቱ ምጣኔ ሀብት ደቋል። ህዝብ ተርቧል። ወታደሩ ኮቾሮ እየበላ ነው የሚዋጋው። የገዛ ልጁንና ሚስቱን እንኳን ማየት አይፈቀድለትም። ጀነራሎቹ የገዛ ወገናችንን ትርጉም በሌለው ጦርነት ለምን እናስጨርሳለን? ደግሞስ የሰሜኑ ችግር በፖለቲካ እንጂ በአፈሙዝ ይፈታል እንዴ? እያሉ ያጉረመርሙ ነበር መንጌ ሳይሰሙ። ኮሎኔል መንግስቱ ግን ሁሉን ነገር ወደ ጦር ግንባር እያሉ ጦርነቱን ገፉበት። በዚያ ላይ ከጦር አዛዦቻቸው ይልቅ ካድሬዎቻቸውን ማመን አበዙ። ይሄ ሰውዬ እኛንም አይሰማ ከሆነ ለምን አናስወግደውም? አሉ ጀነራሎቹ ማንም ሳይሰማቸው። መፈንቅለ መንግስት ለማካሄድ ዝግጅት ተጧጧፈ። ለዚያ ነው ያን ቀን ግንቦት 8 መንጌን ቶሎ መሸኘት የነበረባቸው። ከሻዕቢያ ጋር ቶሎ ለድርድር መቀመጥ ያሻል። ይሄን የውጭውን ሽርጉድ ገና ድሮ መንጌን የከዱት ሻለቃ ዳዊት ወልደ ጊዮርጊስ አሰናድተውታል። ጀነራሎቹ የመንጌን ወደ ምስራቅ ጀርመን መሸኘት፣ ይቅርታ፣ የመንጌን እስከ ወዲያኛው መሸኘት በጉጉት እየጠበቁ ያሉት ለዚህ ነው። የዛሬ 35 ዓመት ግንቦት 8 ረፋድ ላይ ሰዓቱ አልገፋ አለ። ወግ ነውና መሪን መሸኘት ጓድ ሊቀመንበር በሰላም ይመልሶ እያሉ ቀኝ ወግራ ተሰይመው ተሰናበቷቸው የገዛ ጀነራሎቻቸው። መንጌ ያችን ተወርዋሪ ኮከብ የመሰለች ፈገግታቸውን ቦግ እልም እያደረጉ አጸፋውን መለሱ። ለምን ይሆን ግን ፈጣሪ ለአምባገነኖች ችምችም ያለ የተፈለፈለ በቆሎ የሚመስል ጥርስና ረዥም ዕድሜን የሚቸረው? የሚደንቀው ታዲያ በዚያች ዕለት የቦሌ ሽኝት ጀነራል መርዕድ ንጉሴ አልተገኙም። ይሄ ቀላል ፖለቲካዊ ሕጸጽ ተብሎ ሊታለፍ ይችላል። ጊዜ አጥተው ነው ሊባልላቸውም ይችላል። ምክንያቱም ዘመኑ የጥድፊያ ነዋ፣ የጦርነት። በየግንባሩ ገንጣይ አስገንጣይን ለመፋለም የወገን ጦር ከሺህ የወንበዴ ጦር ጋር ተናንቆ እየተዋደቀ ነው። ፈንጂ እየረገጠ ነው። በእንዲህ ያለ ቀውጢ ጊዜ ለሽኝት መኳኳል ቅንጦት ሊሆን ይችላል። ቢሆንም ጀነራሉ ደግ አልሰሩም። መርዕድ ምን ነው ቀረ?
ምንስ ብርቱ ጉዳይ ቢገጥመው ቆራጡን መሪያችንን መሸኘት አልነበረበትም የምትል የሰናፍጭ ቅንጣት ታህል ጥርጣሬ ሳይገባቸው አልቀረም። የደህንነቱ ሹምን ኮሎኔል ተስፋዬ ወልደ ስላሴን። ኢታማዦር ሹሙ ደግ አልሰሩም። እንደምንም ብለው አለቃቸውን መሸኘት ነበረባቸው። እርሳቸው በተቃራኒው መከላከያ ሚኒስቴር ውስጥ ከኢትዮጵያ ሆቴል ፊት ለፊት ከአምባሳደር ሲኒማ ጎን ከቢሮአቸው ቁጭ ብለው የክፍለ ዘመኑን አስገራሚ የስዒረ መንግስት ተውኔት እየጻፉ ነበር። የመንጌ አውሮፕላን ለምን አልጋየም? ጓድ መንግስቱ ለምሳ ያሰባቸውን ለቁርስ ማድረግን ተክነውበት ሊሆን ይችላል። በዚያች ዕለት ግን ቁርስም ምሳም ራትም ሊደረጉ የነበሩት እርሳቸው ናቸው። ይህን ፈጽሞ አያውቁም። አውሮፕላኑን የተሳፈሩትም የእሳት ራት ሆነው ነው። የተሳፈሩባትን አውሮፕላናቸው ሰማይ ላይ እንዳለ የማጋየቱ ነገር ያበቃለት ተቦክቶ ያለቀ የደቀቀ ጉዳይ ነው። ይህን ያጸደቁት ደግሞ ከሞላ ጎደል ሁሉም የጦር አዛዦች ነበሩ። ድንገት መንጌን ሸኝተው ሲመለሱ ቆፍጣና ወታደራዊ መንፈሳቸው በኖና ተኖ የባህታዊ ሐሳብ በልባቸው አደረ። ጓዶች፣ ለምን እንዋጋለን ግን? እንዴት ማለት? እሱን ለመግደል ብለን የሰባ ንጹሐን ነፍስ ከምናጠፋ no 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 no፣ ወደ ኋላ ባንመለስ ነው የሚሻለው። በዚህ ጉዳይ ተስማምተን የጨረስነውን አይደለም። ተስማምተን ሊሆን ይችላል። ነገር ግን ወይዘሮ ውባንችስ፣ ልጃቸውስ፣ አብራሪዎቹስ ወገኖቻችን አይደሉም? ምን አጠፉና ነው በዚህ ሰውዬ ጦስ የሚጠፉት? ይሄ ሐሳብ ምናልባትም ከአየር ኃይል አዛዥ ጀነራል አመሃ የመጣ ሳይሆን አይቀርም። እና ምን በጀ ጓዶች? ምናልባት እርጋታ የማይለያቸው ሰብሳቢው ጀነራል መርዕድ እንዲያጠይቀው ይሆናል። ባይሆን በጦር አውሮፕላን አስገድደን አስመራ ብናሳርፈው አይሻልም? ይሄ ከጀነራል አመሃ የመጣ መፍትሄ ሊሆን ይችላል። አስመራ የማይሆን ነው። በሙሉ መንጌ መንጌ የሚል አየር ወለድ ነው ያለው። በዚህ ጊዜ ምናልባትም የዘመቻ አዛዡ ጀነራል አበራ እምር ብለው እንዲህ ተናግረው ይሆናል። ምንድን ነው ይሄ ውልውል? ተስማምተን ተግባብተን በአንድ ያጸደቅነውን የምን መንሸራተት ነው? ይሄ እኮ ፌዝ አይደለም፣ መፈንቅለ መንግስት ነው እያካሄድን ያለነው። የሊቀመንበሩን አውሮፕላን ካላጋየን ኋላ የምንጋየው እኛው ነን። ውርድ ከራሴ። ጀነራሎቹ መግባባት ተሳናቸው። ይህ ጉዳይ የመጨረሻቸው መጀመሪያ ሆነ። ጀነራሎቹ በመከላከያ ሚኒስቴር ግቢ አንደኛ ፎቅ ላይ ፊቷን ወደ ክቡ የብሔራዊ ባንክ ህንፃ ባዞረች አንዲት የስብሰባ አዳራሽ ታድመው በኢትዮጵያ ዕጣ ፈንታ ላይ እንዲህ ጉንጭ አልፋ ክርክር እያደረጉ ሳለ ጓድ ሊቀመንበር መንግስቱን የያዘው አውሮፕላን በሰማይ ላይ ሳይጋይ አስመራም ተገዶ ሳያርፍ የኢትዮጵያ የአየር ክልል እየቀዘፈ ራቀ። ደብረ ዘይት አየር ኃይል ግቢ አውሮፕላኑን ለመምታት በተጠንቀቅ የነበሩት ጀቶችም ሞተር አጠፉ። በአስመራ ግን መንጌ ተገድሏል። በአስመራ የግዙፉ ሁለተኛው አብዮታዊ ሰራዊት አድራጊ ፈጣሪ ስመጥሩ ጀነራል ደምሴ ቡልቶ ናቸው። እንዲያውም የስዒረ መንግስቱ ሁነኛ ጠንሳሽ ሳይሆኑ አይቀሩም። ምክትላቸውን ጠርተው ነገሩ ሁሉ መልክ መልክ መያዙን አረጋገጡ። ጀነራል ቁምላቸው በአራት አንቶኖቭ የታጨቁ 433 ልዩ ኮማንዶዎችን አሳፍረው ወደ አዲስ አበባ ጉዞ እንዲጀምሩ አዘዟቸው። ጀነራል ቁምላቸው አገሪቱ አለኝ የምትላቸውን የአየር ወለድ አባላት ዳይ ተንቀሳቀስ አሏቸው። በወታደር ቤት አለቃ ሲያዝ አቤት ጌታዬ እንጂ ለምን ጌታዬ አይባልም። ሶቪየት ሰራሽ አንቶኖቭ ውስጥ እንዳሉ ድንገት ጀነራል ቁምላቸው እምር ብለው ተነሱ። የሃሎ ሃሎ መነጋገሪያቸውን ረዳታቸው አቀበሏቸው። አንድ በራሪ ወረቀት ከኪሳቸው አውጥተው ማንበብ ጀመሩ። መንጌ ተገድሏል። ጦርነት አብቅቷል። እንኳን ደስ ያላችሁ። ጀነራል ቁምላቸው። እዚያ አንቶኖቭ ውስጥ ያለው ወታደር በሙሉ በታላቅ ፌሽታ አጨበጨበ። በዚያ አንቶኖቭ ውስጥ የነበሩትና ዛሬም በሕይወት የሚገኙት ሌተናንት ኮሎኔል ካሳዬ ታደሰ ለቢቢሲ አማርኛ እንደተናገሩት መንግስቱ ተገድሏል ሲባል መጀመሪያ ደነገጥኩ። ከዚያም ሁሉም ሲያጨበጭብ እኔም ማጨብጨብ ጀመርኩ ሲሉ የወቅቱን ድራማ ገልጸዋል። ሰማይ ላይ አንቶኖቭ ውስጥ ይህ ሲሆን የአስመራ ሬዲዮ በበኩሉ መንግስቱ መገደሉን አወጀ። ከአንድ ሰዓት ተኩል በረራ በኋላ ጀነራል ቁምላቸው ኮማንዶአቸውን ይዘው አዲስ አበባ ጦር ኃይሎች ልደታ አርሚ አቪዬሽን ገብተዋል። ግማሾቹን ኮማንዶች ደግሞ እዚያው ቦሌ አየር መንገድ እንዲቆጣጠሩ አድርገዋል። የዚህ ልዩ ኮማንዶ ተግባር ራዲዮ ጣቢያውን በመቆጣጠር መከላከያ ሚኒስቴር ለሚገኙት መፈንቅለ መንግስት አድራጊዎች ደግሞ ከለላ መስጠት፣ ድንገት ለመንጌ አንገቴን እሰጣለሁ የሚል ኃይል ካለ አንገቱን እንደ ዶሮ መቀንጠስ ነው። የሚገርመው የአስመራ ሬዲዮ መንግስቱ ኃይለማርያም እስከ ወዲያኛው እንደተሰናበቱ ያወጀው ገና ረፋድ ላይ ነበር። በመሆኑም ጀነራል ቁምላቸውም እስከ መጨረሻው የሚያውቁት መንግስቱ መገደሉን ነው። ሌተናል ኮሎኔል ካሳይም ይህንን ለቢቢሲ አረጋግጠዋል። ከጦላይ የመጣው ሰራዊት። መፈንቅለ መንግስቱን ለማቃናት ከአስመራ በጀነራል ቁምላቸው እየተመራ አዲስ አበባ ከገባው ኃይል ሌላ ከጦላይም አንድ ሻለቃ ተንቀሳቅሷል። ጀነራል ውበቱ ጸጋዬ ከሴረኞች ጋር በሱሱም ቢሆን ሳይመሳጠሩ አልቀሩም። አሁንም ድረስ በሕይወት አሉ። አሜሪካን አገር ወደ አዲስ አበባ የሚላከውን ጦር አዘጋጅተው እሳቸው ከሰሜን ኮሪያ የመጣ ልዑካን ቡድንን ተቀብለው እያነጋገሩ ነበር። ጦላይ ያለው ልዩ ኮማንዶ የቁልምጫ ስሙ ስፓርታ ይባላል። ሰሜን ኮሪያዎች ለከተማ ውጊያ፣ ለጨበጣ ፍልሚያ በልዩ ጥንቃቄ ያሰለጠኑት ጦር ነው። ጀነራል ውበቱ ጥርት ያለ መመሪያ ባይደርሳቸውም 150 የሚሆኑትን ምርጥ ምልምሎች በወታደራዊ ሄሊኮፕተር ወደ አዲስ አበባ ላኳቸው።
ፖስታ ቤት መገናኛ ሚኒስቴር አካባቢ በሚገኝ ሜዳ ላይ ሆነው ትዕዛዝ እንዲጠባበቁ ተደረገ። ኋላ ላይ አራተኛ ክፍለ ጦር አምባሳደር ጋር ኢትዮጵያ ሆቴል ጎን መከላከያ ሚኒስቴር ውስጥ። ከኢትዮጵያ ሆቴል ትይዩ በዋናው የመከላከያ ህንፃ አንደኛ ፎቅ የጠቅላይ ኢታማዦር ሹሙ የመሰብሰቢያ አዳራሽ ይገኛል። ይህ አዳራሽ ፊቱን ወደ ወርቃማው የብሔራዊ ባንክ የሰጠ ነው። በዚህ አዳራሽ 18 መፈንቅለ መንግስት አድራጊዎች ሴራ እየጎነጎኑ ነው። ቁጥራቸው ይጨምራል፣ ይቀንሳል። ሆኖም በአገሪቱ አንድም የቀረ ቱባ ጀነራል የለም። በኢትዮጵያ የመጀመሪያው አብዮታዊ ጀነራል ተወዳጁ ደርባባው አንደበታቸው የረጋው ጀነራል መርዕድን ጨምሮ የባህር ኃይል አዛዡ ሪር አድሚራል ተስፋዬ ብርሃኑ፣ የአየር ኃይል አዛዡ ጀነራል አመሃ፣ የምድር ጦር አዛዡ ጀነራል ኃይሉ፣ የፖሊስ ሰራዊት አዛዡ ጀነራል ወርቁ ይገኙበታል። ስለ ጀግንነታቸው ሳር ቅጠሉ የመሰከረላቸው እነ ጀነራል ፋንታ በላይ፣ እነ ጀነራል አበራ አበበ፣ እነ ጀነራል ደምሴ ቡልቶም አሉበት። ስለ እነዚህ ጀነራሎች የጦር ጀብድ እንኳን ወታደሮቻቸው አንዳንድ የሰሜን ተራሮችም አፍ አውጥተው ባይናገሩ ማን ቀረ ታዲያ? እርግጥ ነው ጀነራል ደምሴ ቡልቶ በአካል አምባሳደር ብሔራዊ አካባቢ አይሁኑ እንጂ በመንፈስ አብረዋቸው ናቸው። እርሳቸው አስመራ ትልቁን የቤት ስራ ሰርተው ጨርሰዋል። የአገሪቱ 2/3 ጦር በእርሳቸው ስር ነው ያለው አሁንም ድረስ። አስገራሚው ነገር ታዲያ የአስመራ ጦር መጀመሪያ በታቀደው መሰረት የመንጌ አውሮፕላን መመታቷን ነው የሚያውቀው። ይህንኑም በሬዲዮ አስነግሯል። እነዚህ 18 የጦር አበጋዞች ግማሽ ሚሊየን የሚጠጋውን የአገሪቱን ሰራዊት ያዛሉ። ሁሉም በመፈንቅለ መንግስቱ ጉዳይ ላይ መግባባት ደርሰዋል። ሆኖም እዚያው መከላከያ ሚኒስቴር ስብሰባ ላይ ናቸው። ይህ ይሆን መዘናጋትን የፈጠረባቸው? ምን አይነት ምድራዊ ኃይል መጥቶ ይህን ኩዴታ ሊያከሽፍ ይችላል? ስክነት የራቃቸው ጀነራል አበራ ብቻ ናቸው። እስራኤል ነው የተማሩት። የዘመቻ አዛዡ ጀነራል አበራ ወትሮም ችኩል ናቸው ይባላል። ቀልባቸው የሆነ ነገር ሳይነግራቸው አልቀረም። በስብሰባው መካከል ወጣ እያሉ ግቢውን ይቃኛሉ። በዚህ መሃል የታንክ ቃቃታ የሰሙ መሰላቸው። የመከላከያ አስተዳደር መምሪያ አዛዡን ጀነራል ኡመርን አስከትለው የመከላከያ ግቢ የባንዲራ መስቂያው ጋር ቆመው መከላከያ ቢሮ ውስጥ ያለውን ሰው በሙሉ ወደ ግቢው እንዲሰለፍ አዘው ንግግር ማድረግ ጀመሩ። የመንጌን ፍጻሜም አበሰሩ። ተጨበጨበ። ቪቫ ኩዴታ ተባለ። የመከላከያ ሚኒስትሩ መገደል። የደህንነት ሚኒስትሩ ተስፋዬ ወልደ ስላሴ ሴራ ሸቷቸዋል። ባምቢስ ከሚገኘው የደህንነት ቢሮአቸው እየበረሩ ወደ ሚኒሊክ ቤተ መንግስት ነዱ። የመንጌን ልዩ ረዳት መንግስቱ ገመቹን ጠርተው አስቸኳይ ስብሰባ ጀመሩ።
እነ ፍቅረ ስላሴ ወግደረስም አሉበት። እንዲያውም ሰብሳቢው እርሳቸው ናቸው። መከላከያ ሚኒስትሩን ጀነራል ሀብተ ጊዮርጊስን ጠርተው ለመሆኑ በቢሮህ ምን እየተካሄደ እንደሆነ ታውቃለህ? ብለው ጠየቁ። እረ በፍጹም አሉ ሚኒስትሩ። ሄደው እንዲያጣሩ ሐሳብ ቀረበ። በሄዱበት ይቀራሉ ያለ አልነበረም። ሚኒስትሩ ቁልቁል ወደ አምባሳደር በረሩ። ወደ ግቢያቸው ገብተው ወጡ። ጀነራል ሀብተ ጊዮርጊስ ወትሮም ከጀነራል አበራ ጋር እስተዚህም ናቸው። እረ እንዲያውም ዓይንና ናጫ። ጀነራል አበራ የሆነ የቀፈፋቸው ነገር ያለ ይመስላል። ጀነራል መርዕድ ከሚመሩት ስብሰባ በየመሃሉ እየወጡ ኮሪደሩን፣ አካባቢውን ይቃኙና ይመለሳሉ። ድንገት ለቅኝት ደረጃውን ሲወርዱ መከላከያ ሚኒስትሩ ደግሞ ደረጃውን ሲወጡ ተገጣጠሙ። አበራ ምንድነው የማላውቀው ስብሰባ ሳይሉ አልቀሩም። አንድ ሁለት ተባብለውም ሊሆን ይችላል። ብቻ ጀነራል አበራ በቅልጥፍና ሽጉጣቸውን አውጥተው መከላከያ ሚኒስተሩ ላይ አከታትለው ተኮሱ። ጦር ኃይሎች ቢወሰዱም አልተረፉም። ጀነራል አበራ እንዴት አመለጡ? ለምን አመለጡ? ይህ ሁሉ ሲሆን ከአስመራ የመጣው የጀነራል ቁምላቸው ሰራዊት ጦር ኃይሎች ግቢ ውስጥ በተጠንቀቅ ትዕዛዝ ይጠባበቃል። እንዲያውም ስልክ ወደ ጀነራል አበራ ደውሎ አልተነሳለትም። ከጦላይ የመጣውና በሰሜን ኮሪያዎች የሰለጠነው የስፓርታ ጦርም ፖስታ ቤት አካባቢ ስራ ፈቶ ሜዳ ላይ ተቀምጧል። ሁሉም ታዲያ ሪፖርት የሚያደርጉትም ትዕዛዝ የሚቀበሉትም ከጀነራል አበራ ብቻ ነው። የዘመቻ መምሪያ ኃላፊ እሳቸው ናቸዋ። ጀነራል አበራ ግን ያልተጠበቀ ነገር ፈጽመው ችግር ውስጥ ገብተዋል። መከላከያ ሚኒስትሩን ከገደሉ በኋላ ወደ ቢሮ አልተመለሱም። ልዩ ኮማንዶነት የሰለጠኑት ጀነራሉ በአጥር ዘለው አምልጠዋል። አንዳንዶች ከጎን የሚገኘውን ቡና ገበያ ግቢ ገብተው ዘበኛ ማርከው የወታደር ልብሳቸውን አውልቀው የዘበኛ ልብስ ለብሰው ተሰወሩ ሲሉ፣ ሌሎች ደግሞ የለም ከመከላከያ የወጡት በአጥር ሳይሆን በበር ነው፣ የአንድ ሰራተኛ ልብስ ቀይረው ነው ይላሉ። የጀነራል አበራ ከመከላከያ መሰወር ነገሮችን አመሰቃቀለው። ከጦላይና ከአስመራ የመጣው ኃይል ምን ማድረግ እንዳለበት ግራ ገብቶት እርሳቸውን ይፈልጋል። እርሳቸው ግን ስልክ አያነሱም፣ ቢሮም የሉም። በዚያ ዘመን ሞባይል የሚባል ነገር አይታወቅ ነገር። ጀነራሎቹ ራሳቸውን ለምን አጠፉ? ግንቦት 8 ቀትር 8 ሰዓት ግድም የጀመረው መፈንቅለ መንግስት ራሱን በራሱ እየተበተበ አንድም ፋይዳ ያለው ነገር ሳያከናውን መሸበት። ደህንነቱ ተስፋዬ ወልደ ስላሴ ሻምበል መንግስቱ ገመቹን ይዘው መከላከያን አስከበቡ። ለዚያውም በታንክና በብረት ለበስ። ከዚያ በፊት ግን ነገሩን በሰላም እንጨርሰው በሚል ሽማግሌ ተልኳል። ሌተናል ኮሎኔል አዲስ ተድላና ኮሎኔል ደበላ ዲንሳ ነበሩ አደራዳሪዎቹ። መፈንቅለ መንግስቱ ያበቃለት ጉዳይ ነው። ምንም ድርድር ብሎ ነገር የለም። ባይሆን አግዙን ሳይሏቸው አይቀርም እነ ጀነራል መርዕድ። ዞሮ ዞሮ ሰዓቱ ነጎደ። ማስታወቂያ ሚኒስቴር አልተያዘም። ራዲዮ ጣቢያ አልተያዘ። ቴሌ አልተያዘ። ሰዓቱ ነጎደ። የሳር ቅጠሉ አዛዦች በሙሉ እዚያ መሆናቸው ሳያዘናጋቸው አልቀረም። የጀነራል አበራ ድንገት ሰው ገሎ መሰወር ግን ነገሮችን አወሳሰበ። የመንጌ ቀኝ እጅ ሞክሻቸው መንግስቱ ገመቹ የልዩ ብርጌድ ኃይላቸውን ከ4 ኪሎ አንቀሳቀሱ። በሂልተን አድርገው አምባሳደር ጋር ሲደርሱ መከላከያ ሚኒስትሩን ክበብ አሉ። ውስጥ እነ ጀነራል ፈንታ በላይ፣ እነ ጀነራል አምሃ፣ እነ ጀነራል መርዕድ ምን እያደረጉ እንዳሉ የሚያውቅ ምድራዊ ኃይል የለም። ሆኖም በዚያ ሰዓት መከበባቸውን እንደተረዱ ከአስመራ ይመጣል የተባለው ኃይል ባለመድረሱ ተስፋ ቆርጠው ሊሆን ይችላል። ብቻ ጀነራል መርዕድና ጀነራል አምሃ ዛሬም ድረስ ግልጽ ባልሆነ ሁኔታ እዚያው ራሳቸውን አጠፉ። ድህረ ታሪክ። ግንቦት 9 ማታ ኮሎኔል መንግስቱ ከምስራቅ ጀርመን ጉብኝታቸውን አቋርጠው ኮሽታ ሳያሰሙ ተመለሱ። ግንቦት 10 ጀነራል ደምሴ ቡልቶ በገዛ ወታደሮቻቸው ተገደሉ። ከእርሳቸው ጋር በድምሩ 18 ከፍተኛ መኮንኖች ተመሳሳይ ክፉ ዕጣ ገጠማቸው። በሟቾቹ ሬሳ ላይ እጅግ የሚቀፍ ታሪክ የሚጸየፈው የሰይጣን ድርጊት ተፈጸመ። ከ3 ቀን በኋላ ጀነራል ፋንታ በላይ ከተደበቁበት ኮንቴነር ወጡ። ለጥቂት ወራት ማዕከላዊ ለብቻቸው ተነጥለው ታስረው ሳሉ እስከ ዛሬም ይፋ ባልሆነ ሁኔታ ጠባቂያቸውን ገድለው ሊያመልጡ ሲሉ ተገደሉ ተባለ። በሶስተኛው ሳምንት መከላከያ ሚኒስትሩን ገድለው ያመለጡት ጀነራል አበራ ጉለሌ አካባቢ ከተደበቁበት ዘመድ ቤት ተከበቡ። በመስኮት ዘለው ጣሪያ ላይ ወጥተው ሊያመልጡ ሲሉ በአንድ ወጣት ፖሊስ ግንባራቸውን ተመተው ወደቁ። አንዳንድ የሰው መረጃዎች ጀነራል አበራን አሳልፎ የሰጣቸው ዘመድ ዛሬም ድረስ በጸጸት ይኖራል ይላሉ። ከሆኑ ወራት በኋላ የአስመራውን አየር ወለድ ጦር አዲስ አበባ ይዘው የመጡት ጀነራል ቁምላቸው በአንዳች ተአምር አምልጠው አሜሪካ ገቡ ተባለ። ሲአይኤ እንዳሾለካቸው ተጠረጠረ። ከዓመት በኋላ ግንቦት 13 1982 መፈንቅለ መንግስቱ ላይ ተሳትፈዋል የተባሉ 12 ጀነራሎች ድንገት ለውሳኔ ተጠሩ። የወታደራዊ ፍርድ ቤት የመሃል ዳኛው ጀነራል አስራት ብሩ በብጣሽ ወረቀት የተጻፈችና በኮሎኔል መንግስቱ እንደተላከች የምትገመት አንዲት ወረቀት እምባ እየተናነቃቸው አነበቧት ተባለ። በ12ቱ ላይ ሞት ተፈረደ። ፍርደኞቹም እንዲህ እያሉ ይጮሁ ነበር። ቤተሰባችንን ሳንሰናበት አትግደሉን። ፈላጭ ቆራጭ አገዛዝ ዕድሜ የለውም። ልጆቻችንን አደራ። ያንኑ ምሽት ተረሸኑ። ከስዒረ መንግስት ሙከራው ከ2 ዓመት በኋላ ግንቦት 13 ቀን ኮሎኔል መንግስቱ ከአገር ሸሹ። የኮሎኔሉን ሽሽት ተከትሎ ለአንድ ሳምንት ርዕሰ ብሔር የሆኑት ጀነራል ተስፋዬ ገብረ ኪዳን ሞታቸውን እየተጠባበቁ ለነበሩ ጥቂት የመፈንቅለ መንግስቱ ተከሳሾች ምህረትን አወጁ።